ሰብአዊ እርዳታ የጫኑ የጭነት ተሽከርካሪዎች ወደ ትግራይ ክልል እየተጓዙ መሆኑን በተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ዛሬ አስታወቀ። በዓለም ምግብ ፕሮግራም መሪነት እየተጓዙ የሚገኙት እነዚሁ 47 ተሽከርካሪዎች ምግብ፣ አልሚ ምግቦችንና ሌሎች ሕይወት አድን ቁሳቁሶችን እንዳካተቱ ተገልጿል።
ከምግብና መሰል አቅርቦቶች በተጨማሪ ሶስት ነዳጅ የጫኑ ቦቴዎችም ወደ ክልሉ ዋና ከተማ መቀሌ በመጓዝ ላይ መሆናቸውም ተነግሯል። ይኸው ድጋፍ በክልሉ ለሚገኙ ነዋሪዎች እንደሚከፋፈል የገለጸው የተባበሩት መንግስታት ድርጅት ጉዞው ሰላማዊና የሁሉም ባለስልጣናት እገዛ የታከለበት እንደሆነም አውስቷል። መረጃውን ከድርጅቱ ማህበራዊ ትስስር ገጽ ነው ያገኘነው።
ዓለም አቀፉ የገንዘብ ተቋም አይኤምኤፍ እና የዓለም ባንክን ጨምሮ የዓለም የንግድ ድርጅትና የዓለም የምግብ ፕሮግራም የምግብ ዋስትናን ለማረጋገጥ ጠንካራ እርምጃዎች መወሰድ ይገባቸዋል ማለታቸው ተሰምቷል።
ተቋማቱ ይህን የጋራ ጥሪ ያቀረቡት ሀገራት በምግብ ዋስትና ላይ ጠንካራ ውሳኔዎችን እንዲያሳልፉ ብሎም ደግሞ ማዳበሪያንና ምግቦችን ወደ ሌሎች ሀገራት በመላክ ዙሪያ የሚያስቀምጡትን ክልከላ እንዲያነሱ መሆኑም ተነግሯል።
በዚህ የጋራ ጥሪ ላይ ኮቪድ-19 እንዲሁም የአየር ንብረት ለውጥ በምግብ ዋስትና ላይ ከደቀኑት አደጋ ባሻገር ሰሞንኛው የሩሲያና የዩክሬን ጦርነት በሚሊዮኖች የምግብ ዋስትና ላይ አደጋን ደቅኗል የተባለ ሲሆን አደጋው ደግሞ በድህነትና በመካከለኛ ገቢ ላይ ለሚገኙ ሀገራት የከፋ ሆኗል ነው የተባለው።
የእነዚህን አራት ተቋማት የጋራ ጥሪ ያቀረበው የዓለም የገንዘብ ድርጅትና የዓለም ባንክ በቀጣዩ ሳምንት ለሚያደርጉ ስብሰባ እየተዘጋጁ ባሉበት ጊዜ ነው።
የአሜሪካ ገንዘብ ሚኒስቴር በበኩሉ በዚህ ወቅት በዓለማችን ላይ 275 ሚሊዮን ሰዎች የምግብ ዋስትናቸው አልተረጋገጠም ያለ ሲሆን በቀጣዩ ሳምንት አይኤምኤፍ እና ወርልድ ባንክ የሚያካሂዱት ስብሰባ ላይ የጂ7 እና የጂ20 ሀገራት ተወካዮች እንደሚካፈሉና ዓለም አቀፍ የፋይናንስ ተቋማት ለዚህ ችግር ፈጣን ምላሽ እንዲሰጡ ለማድረግ ምክክሮች እንደሚኖሩም ተጠቁሟል።
በኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መተዳደሪያ ደንብ ውስጥ ያሉ ከኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ጋር የሚቃረኑ አንቀጾች እንዲሻሻሉ የብሔራዊ ምርጫ ቦርድ መወሰኑን ገልጿል።
ፓርቲው መስከረም 22 ቀን 2014 ዓ.ም ጠቅላላ ጉባኤ ማድረጉንና የፓርቲውን መተዳደሪያ ደንብ ማሻሻሉን በደብዳቤ መግለጹን የጠቆመው ቦርዱ ከአዋጁ አንጻር በመመርመር ያልተሟሉ ጉዳዮችን አሟልቶ እንዲያቀርብ መጠየቁን ፓርቲውን በተለያዩ ጊዜያት በተጻፈ ደብዳቤ ምላሽ መስጠቱን አስታውሷል።
መስተካከል አለባቸው ከተባሉ በኢዜማ መተዳደሪያ ደንብ ውስጥ የፓርቲውን አመራሮች የስራ ዘመን፣ ጠቅላላ ጉባኤውን ለማካሄድ ያስቀመጠው የምልአተ ጉባኤ አባላት ቁጥር፣ የጠቅላላ ጉባኤን ጥሪ መራዘም የመሳሰሉ ጉዳዮች ይገኙበታል።
ቦርዱ ፓርቲው ያቀረባቸውን ሰነዶች በመመርመር የፓርቲው መተዳደሪያ ደንብ መሻሻል ያለበት በጠቅላላ ጉባኤው በመሆኑ ከአዋጁ ጋር የሚቃረኑ ናቸው የተባሉት አንቀጾች እንዲሻሻሉ የገለጸ ሲሆን የኢዜማ ጠቅላላ ጉባኤ በቀጣይ ስብሰባው አስፈላጊውን ማስተካከያ እንዲያደርግበት መወሰኑን አስታውቋል።
ኢትዮ ቴሌኮምና ሳፋሪኮም ቴሌኮሙኒኬሽን ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር የኢንተርኮኔክሽንና መሰረተ ልማቶችን በጋራ ለመጠቀም መስማማታቸው ተነግሯል።
ካለፈው መስከረም ወር ጀምሮ ሁለቱም ኩባንያዎች ለበርካታ ዙሮች በተለያዩ ደረጃዎች ውይይት ሲያካሂዱ መቆየታቸውንና የስምምነቱ ማጠቃለያም በቅርቡ በሁለቱ ኦፕሬተሮች ስራ አስፈጻሚዎች ደረጃ በሚከናወን የስምምነት ፊርማ እንደሚጠናቀቅ ሁለቱን የቴሌኮም ኦፕሬተሮች ሲያወያይ የነበረው የኢትዮጵያ ኮሚኒኬሽን ባለስልጣን ለዝግጅት ክፍላችን በላከው መግለጫ አስታውቋል።
ሁለቱ የቴሌኮም ኦፕሬተሮች የሁለቱንም ደንበኞች መገናኘትና አንዳቸው ሌላኛውን ኔትወርክ ለመጠቀም የሚያስችላቸውን ስምምነት ለማድረግ ለ7 ወራት የዘለቀ ውይይት ማድረጋቸው ተገልጿል። ሳፋሪኮም ቴሌኮሙኒኬሽንስ ኢትዮጵያ በጥቂት ሳምንታት ውስጥ ስራ ይጀምራል ተብሎም ይጠበቃል።